የኤኤምኤን ባለሙያዎችና የስራ ኃላፊዎች የይዘትና የአቀራረብ ማሻሻያ ለማድረግ ለወራት ደክመዋል። የጣቢያው የቴክኖሎጂ ክፍል ኤኤምኤን ከፍ ባለ የጥራት ደረጃ ለተመልካቾቹ እንዲደርስ ዓለም የደረሰበትን የሚዲያ ቴክኖሎጂ የተጠቀመ ዘመናዊ ስቱዲዮ ለመገንባት በብርቱ ጥሯል። የዜና ክፍል ባልደረቦች በመዲናው የተከናወኑ አበይት ክስተቶችን፣ በመላው ዓለም የተሰሙ አዳዲስ ዜናዎችን ከጠያቂ መሰናዶዎችና ጥልቅ ትንታኔዎች ጋር አዋህዶ ሚዛኑን በጠበቀ የጋዜጠኝነት ሙያ ለተመልካቾቻቸው ለማድረስ የበዙ እረፍት አልባ ቀናትን አሳልፈዋል። አሁን በፖለቲካ፣ በኢኮኖሚ፣ በማህበራዊና ሌሎችም ጉዳዮች ላይ ጥልቅ ትንታኔዎችን መስጠት የሚያስችሉ፣ ወቅታዊና ሀገራዊ ጉዳዮችን በቀጥታ ስርጭት ሽፋን የሚሰጡ አዳዲስ የዘገባ አይነቶችና አቀራረቦች ጥናትን መሰረት አድርገው ተጠናቀዋል። አዲሱ የኤኤምኤን 247 ስቱዲዮም ግንባታው ተጠናቆ በከፍተኛ የመንግስት የስራ ኃላፊዎች ተመርቋል። የኤኤምኤን የቦርድ ሰብሳቢና የብልጽግና ፓርቲ አዲስ አበባ ቅርንጫፍ ጽህፈት ቤት ኃላፊ አቶ ሞገስ ባልቻ ሚዲያው ከአዲስ አበባ ፍላጎት፣ ስልጣኔና የነገ መዳረሻ ተቀድተው ትውልድን የመቅረጽ ደግሞም የትውልዱ ድምፅ የመሆን ዓላማ ያላቸው ተአማኒ መረጃዎችን እያቀረበ መሆኑን አንስተዋል።
የአዲስ ሚዲያ ኔትወርክ የትውልድ ድምፅ ነው። እድሜው አጭር ነው። ስራው ድንቅ ነው። ስራው ትልቅ ነው። በጣም በለውጥ ውስጥ ያለ፣ ትውልዱ የሚሻውን የመጪውን ትውልድ ፍላጎቱንም ታሳቢ ባደረገ ትልልቅ ስራዎችን እየሰራ ይገኛል። ከ infrastructure ኦች አልፎ በይዘትም በአጠቃላይ በሚዲያ ይዘቶች ውስጥም ትልቅ ጥራት ያለው ስራዎችን የሰራ፣ በአጭር ጊዜ ተደማጭ ተፈላጊ እየሆነ ያለ ሚዲያ ነው ማለት ነው። ይሄ ተጠብቆ ተጠናክሮ መቀጠል መቻል አለበት ማለት ነው።
ኤኤምኤን የአዲስ አበባን የለውጥ ጉዞና አዳዲስ የስራ ባህል መነሻ አድርጎ በአዲስ መልክ መምጣቱ የሚያስመሰግነው መሆኑን ያነሱት አቶ ሞገስ የጀመረው የለውጥ ጉዞ የሚያጓጓ ነውም ነው ያሉት።
አዲስ ሚዲያ ኔትወርክ አሁን ደግሞ ኤኤምኤን 24/7 በሚል አዲስ የስራ ባህል በአዲስ አበባ ውስጥ እየተፈጠረ ያለውን ሁኔታ ህዝቡ ጋር ለማድረስ፣ አዲስ አበባ እንዴት ተሰርታ እየተለወጠች ያለ መሆኑን ለዓለም ለማስተማር ለማድረስ ያደረጋችሁት ያለው አዲስ አቀራረብ እጅግ የሚያኮራ ድንቅ ስራ ስለሆነ ልናመሰግናችሁ ይገባል። ተመልካቾችና አድማጮች አዲስ ሚዲያን መርጠው እንዲመለከቱ፣ እንዲያዳምጡ፣ በዚህ ዘመን ትልቁ ሀብት መረጃ ነውና ይሄ ጥራት ያለውና ወቅታዊ የሆነ መረጃው ደግሞ የሚፈልቀው የሚፈሰው በአዲስ ሚዲያ ኔትወርክ ስለሆነ ይሄ አዲስ ሚዲያ በአዲስ አቀራረብ የመጣበትን የ24/7 የስራ አቀራረብ ሁሉም በናፍቆት እንዲቀላቀለው፣ እንዲሳተፍ፣ ባለቤት እንዲሆን እኛም እንደ ቦርድ አባላት እና አመራሮች በቅርብ የምንደግፍ የምንከታተል ይሆናል።
ኤኤምኤን 24/7 ትክክለኛ የሜትሮፖሊታን ሚዲያ መገለጫ ስለመሆኑ የተናገሩት ደግሞ የኤኤምኤን የቦርድ አባል ዶክተር ብርሃኑ ሌንጅሶ ናቸው።
ሜትሮፖሊታን ሚዲያ መገለጫዎች እነዚህ ናቸው ብዬ አምናለሁ። በተወሰነ መልኩ ለምሳሌ አሁን launch ያደረጋችሁት ፕሮግራም 24/7 የከተማውን የስራ ለውጥ የሚያሳይ መሆኑ እጅግ በጣም የሚገርም እና የሚመጥን አይነት ቀረጻ ነው ብዬ አምናለሁ። እንደተባለውም ከተሜነትን ከገጠሩ የኑሮ ሁኔታ የሚለይ አንዱ የስራ ባህል ነው። ሰው ባለው environment ውስጥ መብራትም facility ም ስላለው ረዘም ያለ ሰዓት ወስዶ መስራት እንደሚችል፣ ያንን ደግሞ እናንተ ዓይንና ጆሮ ሆናችሁ በዛው ልክ 24/7 ተከታትላችሁ ለመዘገብ የቀረጻችኋቸው ፕሮግራሞችን ስናይ እውነትም ወደዛ በእጅጉ እየመጣችሁ እንደሆነ የሚያሳይ ነውና በርቱ፣ ተበራቱ የሚያስብል ነው። በድጋሚ እንኳን ደስ ያላችሁ።
የመረጃ፣ የጥበብና የእውቀት ምንጭነቱን አጠናክሮ ለሀገር ግንባታ የሚያበረክተውን አስተዋጽኦም ከፍ አድርጎ እንደሚቀጥል ደግሞ የኤኤምኤን ዋና ስራ አስፈጻሚ አቶ ካሳሁን ጎንፋ ተናግረዋል። ኤኤምኤን 24/7 ለከተማዋ ነዋሪዎች ድምፅ ለመሆን በአዲስ መልክ የመጣ ይዘትና አቀራረብ መሆኑንም አስታውቀዋል።
ህዝባችን ምንድን ነው የሚፈልገው? የከተማ ነዋሪ፣ ወጣቱ፣ ህፃናቱ፣ በየደረጃው ያለው ማህበረሰባችን ምንድን ነው የሚፈልገው የሚለውን እሱ ማዕከል አድርገን ነው እንግዲህ format ኦቹን የቀረጽነው። ስለዚህ በዚሁ አጋጣሚ ህዝባችን አዲስ ሚዲያ ኔትወርክ የሚሰሙት የሚያዳምጡት ብቻም ሳይሆን ቀርበው የሚናገሩበት ሚዲያ እየሆነ ያለ ስለሆነ ኑና ተናገሩበት፣ ሀሳባችሁን ግለጹበት። ስንሰራ አበረታቱን፣ ስናበላሽ ደግሞ እንድናስተካክል አቅጣጫም በየደረጃው የሚፈለገውን ነገር እየተደራረገ ለወደፊት ተቋማችን የተሻለ ነገር ማድረግ አለብን ብዬ አስባለሁ።
ኤኤምኤን 24/7 የተሰኘው የዜና መርሃ ግብር ከሰኞ እስከ ዓርብ ከምሽቱ 12 ሰዓት እስከ 2 ሰዓት በፍጥነትና በጥራት በአዲስ ይዘትና አቀራረብ መረጃ ማድረሱን ይጀምራል።